ሰላም ጤና ይስጥልኝ፣ እንዴት ናችሁ? ቤቲ እባላለሁ። ይህ የብሌን Entertainment YouTube channel ነው። የተለያዩ የጤና ምክሮችን የምታገኙበት ቻናል ነው። አብራችን ቆዩ። ብዙውን ጊዜ በጥንቃቄ ጉድለት ህይወታችንን ሊያሳጣን ስለሚችለው የምግብ መመረዝ እናወራለን። አብራችን ቆዩ። የምግብ መመረዝ የምንለው የህመሙ አይነት የሚከሰተው በቫይረስ፣ በባክቴሪያ እና በ parasite አማካኝነት የተበከለ ምግብ በምንመገብበት ወቅት ነው። ምግብ መመረዝ ምልክቶቹ ማሳየት የሚጀምረው ምግብን ከተመገብን ከሰዓታት በኋላ ነው። እነዚህ ተህዋሲያኖች ወይም parasite ምግብን በምናበስልበት ወቅት ሊበክሉ ስለሚችሉ በምንመገበው ወቅት ንጽህናን ጥንቃቄ መውሰድ ተገቢ ነው። ምልክቶቹ ማቅለሽለሽ፣ ማስመለስ፣ የደም የተቀላቀለ ተቅማጥ፣ የሆድ ቁርጠትና ትኩሳት ናቸው። አዛውንቶች፣ እርጉዝ ሴቶች፣ ህጻናት ልጆች እና የሰውነት መከላከል አቅማቸው የወረደ ሰዎች፣ ለምሳሌ የስኳር በሽተኞች፣ የጉበት፣ የኩላሊት በሽታ ተጠቂዎች ለሆኑ ሰዎች የምግብ መመረዝ በሽታ ይበልጥ ተጋላጭ ናቸው። ማስመለስ፣ ማስቀመጥ የሚደጋገም ከሆነ እና ደም የቀላቀለ ከሆነ ከፍተኛ የውሃ ጥማት፣ የአፍ መድረቅ፣ የድካም ስሜት፣ ማዞርና አነስተኛ የውሃ ሽንት ካለ ሐኪም ጋር መቅረቡን አይዘንጉ። ምርመራውስ እንዴት ነው የሚካሄደው? የደም ምርመራ እናደርጋለን። የሰገራ ምርመራ እናደርጋለን። ሕክምናውስ እንዴት ነው የሚገኘው? በተለያዩ ምክንያት ያጡትን ፈሳሽ መተካት፣ የምግብ መመረዙ ላመጣው ባክቴሪያ ወይም parasite መድኃኒት መስጠት። የምግብ መመረዝን እንዴት እንከላከል? አንደኛ፣ እጅን በአግባብ መታጠብ እንዲሁም የምግብ ማብሰያና ቁሳቁሶችን በንጽህና መጠበቅ ግዴታ ነው። ምግብን በትኩስ ሰርቶ ለመመገብ መሞከር፣ ያልተከደነ ምግብ አለመመገብ ወይም ደግሞ የተበከለ ከመሰሉት በአፋጣኝ ምግቡ ማስወገድ። ለዛሬ ያዘጋጀንላችሁ ይህን ይመስላል። በብሌን Entertainment subscribe አድርጉ። በሚቀጥል እስከምንገናኝ ቻው።